ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የባህረ ሰላጤው የአረብ ሀገሮች በተለይም የሳዑዲ አረቢያና የተባበሩት አረብ ኤምሬትስ እንዲሁም ጅቡቲ በግዛታቸው የሚገኙ ኢትዮጵያውያንን በገፍ ማስወጣት መጀመራቸው በኢትዮጵያ የኮሮና ቫይረስ ስርጭትን ለመቆጣጠር በሚደረገው ትግል ላይ ፈተና መፍጠሩ ተገለጸ። ቅዳሜ ሚያዝያ 3 ቀን 2012 ዓ.ም በማህበራዊ ትስስር ገጽ የቪዲዮ ውይይት ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ እነዚህ ዜጎች ለይቶ ለማቆየት በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና ሲቪል ሰርቪስ ዩኒቨርሲቲ እንዲገቡ መደረጉን ከባህልና ቱሪዝም፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራል ፖሊስና ከሰላም ሚኒስቴር ጋር በትብብር እየተሰራ መሆኑን አስረድተዋል። በሺዎች የሚቆጠሩት ተመላሽ ስደተኞች ከብዛታቸው የተነሳ አስቸጋሪ ሁኔታ በቅጥር ግቢው እንደሚታይ የሪፖርተር መረጃ ያመለክታል። ይህ በእንዲህ እንዳለ መቀመጫውን በአሜሪካ ያደረገው የሰብአዊ መብት ተሟጋች ሂዩማን ራይትስ ዎች የመካከለኛው ምስራቅ ሀገሮች በዚህ ወቅት ስደተኞችን አስገድደው ማስወጣት መጀመራቸው የቫይረሱን ስርጭት ለመቆጣጠር በቂ አቅም ለሌላቸው ሀገሮች አስቸጋሪ ሁኔታ የሚፈጥርና ስደተኞችንም ለአደጋ የሚያጋልጥ ስለሆነ እንዲቆም ጠይቋል። ዘገባው የዮሐንስ አንበርብር ነው። በምግብ፣ ለስራና በገንዘብ የሚደገፉትን ጨምሮ በመንግስት እርዳታ ይቀርብላቸው የነበሩ 15 ሚሊዮን ዜጎች አሁን በወረርሽኙ ስጋት ምክንያት የኑሮ ሁኔታቸው ተጋላጭ ለሆኑ ተጨማሪ 15 ሚሊዮን ዜጎች የዕለት ደራሽ የምግብ እርዳታ ማቅረብ እንደሚያስፈልግ ይፋ ተደረገ። በሚኒስትር ማዕረግ የፕላንና ልማት ኮሚሽነር ዶክተር ፍጹም አሰፋ በተለይ ለሪፖርተር እንዳስታወቁት የወረርሽኙ ተጽዕኖ በጤና ስርዓቱ ላይ ከሚያስከትለው ከፍተኛ ጫና በተጨማሪ በስራ ስምሪት፣ በዋጋ ግሽበት፣ በክፍያ ሚዛንና በውጭ ምንዛሪ ግኝት የውጭ ሐዋላ ገቢን በመቀነስና የውጭ ኢንቨስትመንት ፍሰት እንዲቀንስ በማስገደድ ከሚያደርሰው ጫና በመነሳት የአገሪቱ የኢኮኖሚ እድገት እንዲቀንስ የማድረግ አቅም እንዳለው አስታውቀዋል። መንግስት መደበኛ ባልሆነው የስራ መስክ የተሰማሩና ወደ ድህነት በቀላሉ ሊንሸራተቱ የሚችሉ ዜጎችን ጨምሮ በከተማ ሴፍቲኔት ታቅፈው የሚደገፉ 7 ሚሊዮን ዜጎች እንዲሁም ከስራ ገበታቸው ሊቀነሱ የሚችሉ በጉልበት ስራ የተሰማሩና የጎዳና ተዳዳሪዎችን ቢያንስ በምግብ እንዳይጎዱ ለመደገፍ ተጨማሪ በጀት መመደቡን አስረድተዋል። ዘገባው የብርሃኑ ፈቃደ ነው። የተባበሩት መንግስታት ድርጅት ተመድ በአፍሪካ የኮሮና ወረርሽኝን ለመከላከል የሚደረገውን ጥረት ለማገዝ የኢትዮጵያ አየር መንገድ ካርጎና ሎጂስቲክስ አገልግሎት የአፍሪካ እርዳታ ማከፋፈያ ማዕከል እንዲሆን መረጠ። ማክሰኞ ሚያዝያ 6 ቀን 2012 ዓ.ም በኢትዮጵያ አየር መንገድ ካርጎ ተርሚናል ለጋዜጠኞች በተሰጠው መግለጫ የዓለም ምግብ ፕሮግራም የኢትዮጵያ ዳይሬክተር ሚስተር ስቲቨን ኦማሞ እንደተናገሩት አዲስ አበባ የሕክምና መሳሪያዎችን ማከፋፈያ ማዕከል ሆና የተመረጠችው የኢትዮጵያ አየር መንገድን ጭነት የማስተናገድ አቅም በመገምገምና የኢትዮጵያ መንግስት ያሳየው ፈቃደኝነትና መልካም አቀባበል ታይቶ ነው። የዓለም ጤና ድርጅት ተወካይ ሚስተር ቦሪማ ሳምቦ በኮሮና ወረርሽኝ ምክንያት በርካታ የአፍሪካ ሀገሮች በሮቻቸውን በመዝጋታቸው ምክንያት የሕክምና መሳሪያዎች ማጓጓዝ አስቸጋሪ እንደሆነ መጠቆማቸውን ከቃለ ኢየሱስ በቀለ ዘገባ ለመረዳት ተችሏል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በኢትዮጵያ በሚገኙ የስደተኞች መጠለያ ካምፖች ውስጥ የኮሮና ቫይረስ እንዳይከሰት ከተከሰተም ስርጭቱን ለመከላከል እየሰራ እንደሚገኝ አስታወቀ። ኮሚሽኑ እስከ መጋቢት 22 ቀን 2012 ዓ.ም ድረስ በኢትዮጵያ 758,911 የተመዘገቡ ስደተኞች እንዳሉ ጠቅሶ የውሃ አቅርቦት፣ እንደ ሳሙና ያሉ የንጽህና መጠበቂያዎችን ማቅረብና የሕክምና መስጫ ቁሳቁሶችን ግዢ ማከናወኑን ኮሚሽኑ በመግለጫው አስፍሯል። ዘገባው የሰለሞን ይመር ነው። ከወራት በፊት በኢትዮጵያ ተከስቶ የነበረው የበረሃ አንበጣ መንጋ ባደረሰው ጉዳት ምክንያት በተለያዩ ክልሎች 1 ሚሊዮን ዜጎች ለምግብ እጥረት መጋለጣቸውንና አስቸኳይ የምግብ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ አስታወቀ። ድርጅቱ ይህንን መረጃ ይፋ ያደረገው በኢትዮጵያ የበረሃ አንበጣ ተከስቶባቸው በነበሩ አካባቢዎች ላይ ያደረሰውን ጉዳት ለመለየት በአገር አቀፍ ደረጃ የተካሄደን የዳሰሳ ጥናት መሰረት አድርጎ መሆኑን በማስታወስ ነው። አስቸኳይ የምግብ እርዳታ የሚያስፈልጋቸው ዜጎች 390 ሺህ በሶማሌ፣ 360 ሺህ በኦሮሚያና በድሬዳዋ ከተማ አስተዳደር፣ 100 ሺህ በአፋር፣ 72 ሺህ በአማራ፣ 43 ሺህ በትግራይ እንዲሁም 13 ሺህ ደግሞ በደቡብ ክልል እንደሚገኙ ይፋ ማድረጉን ሰለሞን ይመር ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።